Hi hi፣ ሰላም ጤና ይስጥልኝ። ይህንን የ dessert አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ በቤት ውስጥ በምናገኛቸው ግብአቶች ፈጣንና ቀለል ያለ የ dessert አሰራር እንሰራለን። ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም በጤና በፍቅር መጣችሁ እያልኩኝ፣ የቆያችሁኝ ውድ ጓደኞቼ እንኳን በሰላም ቆያችሁኝ እያልኩኝ፣ እንደዚሁም አዲስ የሆናችሁ ይህንን ጣፋጭ አሰራር የምትመለከቱ ሁሉ ስራዬን ከወደዳችሁት like፣ share እንደዚሁም subscribe እያደረጋችሁ የደወል ምልክቷን በመንካት ቤተሰቡን ተቀላቀሉ እያልኩኝ ሰላም፣ ፍቅር፣ አንድነትን ለሀገራችን ኢትዮጵያ እግዚአብሔር አምላክ ያድልልን ይስጥልን እያልኩኝ ወደ አሰራሩ ገባለሁ። ተከታተሉ። እዚህ ጋር እንግዲህ እንደምትመለከቱት ውድ ቤተሰቦቼ የምሰራበት እቃ አለኝ። ሁለት አይነት oatmeal እጠቀማለሁ። ደቀቅ ያለውንና እንደዚሁ normal ኡን ማለት ነው። እሱን 2 ኩባያ ተጠቅሜያለሁ። በመቀጠል ወተት ጨምርበትና ለ15 ደቂቃ እንዲርስ አደርገዋለሁ። ምጥጥ እንዲያደርገው እና ይሄ ጥሬ የሆነው በውሃው መልክ ይርስልናል ማለት ነው። ለ15 ደቂቃ ወተት ጨምሬ አንድ ላይ አዋህደውና አስቀምጠዋለሁ። ልክ እንደዚህ አይነት መልኩ። በመቀጠል እዚህ ጋር 3 የበሰሉ ሙዞችን አዘጋጅቻለሁ። እኔ ለአዘጋጀሁት oatmeal መጠን እንግዲህ 3 እንቁላል በቂ ነው ብዬ ስላሰብኩኝ 3 እንቁላል አድርጌበታለሁ። ያው እንደምንሰራው እቃና ብዛት ያው እንግዲህ እንቁላላችንን ወይ ሙዛችንን መጨመር ግዴታ አለብን ማለት ነው። እኔ ግን በቂ ነው ብዬ ስላሰብኩ ሶስቱን እንቁላል ማነው ሶስቱን ሙዝ በእንደዚህ አይነት መልኩ ድቅቅ አድርጌ አዘጋጅቼዋለሁ ማለት ነው። በመቀጠል እንግዲህ ያዘጋጀሁትን የ oatmeal እና ከወተት ጋር ያዘጋጀሁትን oatmeal ላይ እንደዚህ አድርጌ ያዘጋጀሁትን ሙዝ ከላይ ጨምርበታለሁ። Oatmeal ወተትና ሙዝ ነው። በመቀጠል እንግዲህ ምንድነው የምጨምረው? እንቁላል እጨምራለሁ። 2 እንቁላል እጨምራለሁ። እንግዲህ እንደዚህ ስብር እያደረኩ ንጹህ መሆኑን ካረጋገጥኩኝ በኋላ ጨምርበታለሁ። እንደዚሁም ቫኒላ እና baking powder እጠቀማለሁ። እዚህ ጋራ ለእንቁላሉ ሽታውን እንዲቀይርልን ምንድነው የምጠቀመው? ቫኒላ እጠቀማለሁኝ። ወደ 8 ግራም የሚሆን ቫኒላ ተጠቅሜያለሁኝ። እንደዚሁም ወደ 11 ግራም የሚሆን baking powder ተጠቅሜያለሁ። እነዚህን እንግዲህ አንድ ላይ አዋህዳቸዋለሁ ማለት ነው። በቂ ነው ብዬ እስከማስብ ድረስ ቆንጆ አድርጌ አዋህደዋለሁ። እንደዚህ እያደረግን ቆንጆ አድርገን በቂ ነው ብለን እስክናረጋግጥ ድረስ ቆንጆ አድርገን እናዋህደዋለን። ይኸው እንደምትመለከቱ እንግዲህ ቆንጆ ሆኖ ተዋህዶልናል። በቂ ነው ብዬ ስላሰብኩኝ ደግሞ እዚህ ጋር 3 የሾርባ ማንኪያ ሙልት ሙልት አድርጌ ካካኦ አዘጋጅቻለሁ። እሱን ደግሞ ጨምረና እሱንም በቂ ነው ብዬ እስካስብ ድረስ እንግዲህ እያገለባበጥኩኝ አንድ ላይ አዋህደዋለሁ። የካካኦ color እስኪይዝልኝ ማለት ነው። ቸኮሌት color እስኪሆንልኝ ድረስ በእንደዚህ አይነት መልኩ እያገለባበጥኩኝ ቆንጆ አድርጌ አዋህደዋለሁ። እንግዲህ ውድ ቤተሰቦቼ እንደምትመለከቱት እዚህ ጋር ቆንጆ የሚያምር ሆኖ ደርሶልኛል ማለት ነው። በቂ ነው ብዬ ስላሰብኩኝ ለተወሰነች ደቂቃ እንደዚህ ግልብጥብጥ አድርጌ አዘጋጀውና ወደ መጋገሪያ ላይ አድርጌ ወደ oven ውስጥ ጨምረዋለሁ።
እንግዲህ ልክ ይህንን ፓትራውን እንግዲህ እስቀብቼ ሊጡን ላዩ ላይ እስከማደርግ ድረስ oven ኤን ለ10 ደቂቃ ከላይም ከታችም እለኩስና አዘጋጃለሁ ማለት ነው። ፓትራዬን በእንደዚህ አይነት መልኩ በቂቤ ቆንጆ አድርጌ ከላይ ከጎንም ከታችም አድርጌ ቆንጆ አድርጌ ቀባና አዘጋጀዋለሁ። እንደዚህ አድርጌ ካዘጋጀው በኋላ የተዘጋጀውን ሊጥ ላዩ ላይ አደርግና ወደ ጎን አድርጌ ደግሞ የሚያስፈልገውን የመጨረሻውን ግብአት አዘጋጃለሁ። ቀላልና እንደምትመለከቱት የሚያምር እንደዚሁም ሲበላ ደግሞ የሚጣፍጥ dessert ነው የተዘጋጀው። ስሩና ሞክሩት ብዬ እንግዲህ በትህትና ጠይቃችኋለሁ። እንደዚህ ካዘጋጀሁት በኋላ ከላይ የምነሰንሰውን የኑትሰን ግብአት ደግሞ በእንደዚህ አይነት መልኩ ቆረጥ ቆረጥ አድርጌ አዘጋጀዋለሁ። እንደዚህ አድርጌ ደቀቅ አድርገዋለሁ ለአበላል እንዲመች፣ እንደዚሁም በምንቆርስበት ሰዓት እንዲመቸን በእንደዚህ አይነት መልኩ እንደዚህ ደቀቅ አድርጌ አዘጋጀዋለሁ። በመቀጠል እላዩ ላይ ንስንስ አድርጌ በደንብ እንዲጣበቅ አደርገዋለሁ። እንግዲህ ውድ ቤተሰቦቼ በቂ ነው ብዬ ስላሰብኩኝ ከላይ ብቻ መነስነስ ነው። እንደዚህ የተዘጋጀው ሊጥ ላይ እንደዚህ አድርገን እንነሰንሰዋለን። እንግዲህ የተጠቀምኳቸው ግብአቶች oatmeal ተጠቅሜያለሁ፣ banana ወይም ሙዝ ተጠቅሜያለሁ፣ እንደዚሁም እንቁላልና ቫኒላ፣ እንደዚሁም baking powder እና ኑትሰን ተጠቅሜያለሁ፣ ካካኦ ተጠቅሜያለሁ። እነዚህን ቀላልና በቤት ውስጥ በቀላሉ የምናገኛቸው ግብአቶች ናቸው። ለቁርስና ለመክሰስ የሚሆን ከሻይ ከቡና ጋራ መሆን የሚችል dessert ነው። ስሩ፣ ሞክሩ፣ ብሉ፣ ቅመሱ እላለሁኝ። እንደዚህ ካደረኩት በኋላ እንግዲህ ለ35 ደቂቃ ወይ ለ25 ደቂቃ oven ውስጥ ከላይም ከታችም አድርገን እናበስለዋለን። ያው እንደየ oven ኣችሁ እንትን ነው ማለት ነው። በመቀጠል እንግዲህ ይኸው እንደምትመለከቱት ውድ ቤተሰቦቼ እዚህ ጋር ቆንጆ ሆኖ ደርሶልኛል። ይኸው ከላይም ከታችም ቆንጆ ሆኖ ደርሷል። እንግዲህ ትንሽ ቆይቼ ገለብጠውና አሳያችኋለሁ። ቆንጆ ፍርፍር ድርቅ ያለች ቆንጅዬ ሲቆረስ ውስጡ የሚያምርና የሚጣፍጥ ሆኖ ነው የወጣልኝ። እንደዚሁም ቀላል ነው፣ ስሩ ሞክሩ ትላለው። ይኸው እንደምትመለከቱት ውድ ቤተሰቦቼ እንግዳ ሲመጣባችሁ ሰርታችሁ ማቅረብ ትችላላችሁ ማለት ነው። እንደዚሁም ከቁርስና ከመክሰስ ጋራ ከሻይ ከቡና ጋራ መጠቀም ይቻላል ማለት ነው። በቀላሉ በቤት ውስጥ ሰርተን እንደዚህ መጠቀም እንችላለን ማለት ነው። ከላይ ደግሞ ለመደኮር እዚህ ጋር ቸኮላታ አዘጋጅቻለሁ። ቸኮላታውን ቶሎ እንዲሟሟልኝ እንደዚህ ቁርጥርጥ አደርግና ሞቅ ባለች ለብ ባለች ወተት በጠብጠዋለሁኝ። ትንሽ 80 ግራም ሚሊ ሊትር የምትሆን ወተት አለች፣ ለብ ያረኳት ወተት አለ። በሱ እንዲቀልጥ አድርገዋለሁ። ቀስ ቀስ እያለን እንግዲህ እንደዚህ እያሽከረከርን እንደዚህ ቅልጥ እንዲል እናደርገዋለን። እንደዚህ ከቀለጠልኝ በኋላ ምንድነው የማደርገው? በኬክ መስሪያ ወረቀት አለ አይደል? ይሄ ክሬሙን የምናደርግበት በሱ ውስጥ ጨምሬ እደኩረዋለሁ። ቅቤ ስላልጨመርኩበት ትንሽ አልቀጠነልኝም። ቅቤ መጨመር ስላልፈለግኩ ነው። ቸኮላታው ላይ ቅቤ ጨምራችሁ እንደፈለገ እንደዚህ በምትሰሩበት ሰዓት እንደፈለጋችሁ እንዲሯሯጥ ያደርጋል ማለት ነው። እኔ ግን ቅቤ አልጨመርኩበትም። ዝም ብዬ ቸኮላታውን በወተት ብቻ ነው ያደረግኩትኝ። መጨመር ስላልፈለግኩ ነው። መጨመር ይቻላል። ቸኮላታው ትንሽ ቀለጥ እንዲል የበለጠ ማለት ነው። እኔ እንደዚህ በወፍራሙ እንግዲህ ሰርቼዋለሁ። ውድ ቤተሰቦቼ ስሩ፣ ሞክሩ፣ ብሉ፣ ተጠቀሙ ነው እንግዲህ እንደ ሁልጊዜው እምላችሁ። ስራዬን ከወደዳችሁት like like እንደዚሁም share እያደረጋችሁ ለየቤተሰቦቻችሁ አድርሱልኝ። መስራት የሚፈልግ እየሰራ ይሞክራላለሁኝ። እንግዲህ በሌላ የምግብ አሰራር እስከምንገናኝ ድረስ መልካም ጊዜ፣ መልካም የስራ ሳምንት፣ መልካም ሳምንት ጊዜ ይሁንላችሁ እያልኩኝ እሰናበታችኋለሁኝ። Bye bye። ይህ እንግዲህ እዚህ ጋር እንደምትመለከቱት እንግዲህ ሲቆረስ ራሱ ውስጡ ምንኛ እንዴት አድርጎ እንደበሰለ ያስታውቃል። ይኸው ምንም የሚያጣብቅም ነገር የለው፣ ምንም የለውም። ፍርፍር ብሎ ቆንጆ ሆኖ ደርሶልናል ማለት ነው።
ይኸው እንደምትመለከቱ ስሩ ሞክሩ ነው። ያው እንደ ሁልጊዜው የሁልጊዜ አድማዬ ነው ታውቃላችሁ። ስሩ ሞክሩ ብሉ ነው የምለው። ቀለል ያለ እንደዚሁም ይሄ ኪሎ መጨመር የማይችሉ ግብአቶችን የተጠቀምነው፣ ምንም አይነት ስኳር አልተጠቀምንም። ቸኮላታው ደግሞ እንዲያጣፍጠው ነው። እንደዚሁም በሙዝ ነው የሰራነው። Oatmeal ነው፣ nuts ም አለ፣ ቸኮላት ማነው ካካኦ አለ እና ስሩ ሞክሩ ነው የምለው። ምንም አይነት ለውፍረት የሚያጋልጥ አይደለም እላለሁኝ። በሌላ የምግብ አሰራር እስከምንገናኝ bye bye።